ከአርትስ ቴሌቪዥን አርዕስተ ዜናዎቹን እነሆ። ግብጽ በደቡብ ሱዳን ጦሬን አሰማራለሁ ማለቷ ኢትዮጵያን በግማሽ ቀለበት የመክበቢያ መንገድ መሆኑ እየተነገረ ነው። በፓኪስታን የኢትዮጵያ አምባሳደርን ጨምሮ ሌሎች የ12 ሀገራት ዲፕሎማቶች ላይ የቦምብ ጥቃት ተፈጸመ። ኤለን መስክ በ2027 የዓለማችን የመጀመሪያው ትሪሊየነር ይሆናል ተባለ። ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኸኝ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየም። ወደ ዕለቱ ዜናዎቻችን ከማለፋችን በፊት ልጅ መውለድ ጸጋ ነው። በርካቶች የልጅ ምኞታቸውን ሲገልጹ ጤነኛ ልጅ ይስጠኝ እንጂ ሌላው ትርፍ ነው ይላሉ። በልጆች ላይ የሚደርስ ነገር በሙሉ በወላጆች ላይ ያስጨንቃል፣ ልብንም ይሰብራል። በቱርኳ ከተማ የአንካራ ሆስፒታል የተፈጠረ የሕክምና ተአምርን እናስቃኛችሁ። 14 ሰዓታትን ከፈጀ የቀዶ ጥገና ሕክምና በኋላ በተሳካ ሁኔታ ተጣብቀው የተወለዱትን መንትዮች ያለምንም እክል መለያየት ችለዋል። የመንትዮቹ ቤተሰቦችም የተጨነቀ ገጻቸው በፈገግታ ተተክቷል። በልጆች ከሚደርስ ጭንቅ ይሰውራችሁ የዕለቱ ምርቃታችን ይሆናል። ወደ ቀዳሚ ዜናችን እናልፋለን። ግብጽ በደቡብ ሱዳን ጦሬን አሰማራለሁ ማለቷ ኢትዮጵያ በግማሽ ቀለበት የመክበቢያ መንገድ መሆኑ እየተነገረ ነው። ግብጽ ከሶማሊያ ቀጥሎ የሰላም አስከባሪ ኃይሏ መዳረሻ ልታደርጋት ያሰበችው ደቡብ ሱዳን ኢትዮጵያ ሰራዊት የሚገኙባት መሆኗም ይታወቃል። ሪፖርተራችን ጽዮን ለይኩን ዘገባውን አጠናቅረዋለች።
ከሰሞኑ ካይሮ የገቡት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ግብፅን ለምስራቅ አፍሪካና ለቀይ ባህር የጸጥታ ችግሮች የመፍትሄ አካል አድርገው ማቅረባቸው ተሰምቷል። ከሊቢያ እስከ ጋዛ፣ ከሱዳን እስከ ሶማሊያ ጉዳዮች ግብጽ ገንቢ ሚና ትጫወታለች ያሉት የውጭ ጉዳይ ሚኒስትሩ ብሊንከን ግብጽ እንደ ደቡብ ሱዳን እንዲሁም ዴሞክራቲክ ኮንጎ ባሉ ሀገሮች ውስጥም ጦር በመላክ የሰላም ማስከበር ሚና ልትጫወት ትችል እንደሆነ መክረናል ሲሉም ሰምተዋል። የውጭ ጉዳይ ሚኒስትሩ ይህን ያሉት ከሰሞኑ በካይሮ ተገኝተው የግብፁን ፕሬዚዳንት አብዱልፈታህ አልሲሲና የግብጽ ከፍተኛ ባለስልጣናትን አነጋግረው ከግብፁ የውጭ ጉዳይ ሚኒስትር ባድር አብደላቲ ጋር በጋራ ባወጡት መግለጫ ላይ ነው። ከዚህ መግለጫ በኋላ የወጡ ዘገባዎች የግብጽ እንቅስቃሴ ኢትዮጵያን በግማሽ ቀለበት ከበባ ውስጥ የመክተት አዝማሚያ እንደያዘ አመላክተዋል። ግብጽ የኢትዮጵያ ሰራዊት በሚገኝበትና በኢትዮጵያ ምስራቃዊ አቅጣጫ ጦሯን በአውሮፕላንና በመርከብ በማጓጓዝ እያሰፈረች ከመሆኗን ባለፈ አሁን ደግሞ ከኢትዮጵያ 1000 ኪሎ ሜትር የድንበር ርቀት ላይ በምትገኘው ደቡብ ሱዳን ጦሯን የማስፈር እቅዶቿን በአሜሪካ በኩል ይፋ አድርጋለች። ይህች በኢትዮጵያ ምዕራባዊ አቅጣጫ የምትገኝ ሀገር ደቡብ ሱዳን ከናይል ተፋሰስ ሀገሮች ውስጥ አንዷ ስትሆን ከኢትዮጵያም ሆነ ከግብጽ ጋር የተጠናከረ ወዳጅነት ያላት ሀገር ናት። ከኢትዮጵያ ጋር ወታደራዊ ስምምነት የፈረመችው ይህች ሀገር በፈረንጆቹ 2022 ደግሞ የጸጥታ ትብብር ስምምነትን ደርባ የተፈራረመች ሲሆን በአንጻሩ ከግብጽ ጋር የወታደራዊ ስምምነቷን በፈረንጆቹ 2023 ተፈራርማለች። ኢትዮጵያ ደቡብ ሱዳንን በመርዳት ታሪካዊ ግንኙነት ያላት ስትሆን ግብጽን በበኩሏ ለደቡብ ሱዳን የሀገርነት እውቅና ለመስጠት ከሱዳን ቀጥሎ ሁለተኛዋ ሀገር ሆናለች። ኢትዮጵያ በተባበሩት መንግስታት የሰላም አስከባሪ ኃይል ውስጥ የተካተቱና 8300 የሚሆኑ ወታደሮቿን በሱዳንና በእርስ በርስ ጦርነት በምትታመሰው ደቡብ ሱዳን ካሰፈረች ዓመታትን አስቆጥራለች። በአንጻሩ ግብጽ ከዚህ ቀደም በደቡብ ሱዳን የጦፈ የእርስ በርስ ጦርነት ውስጥ የደቡብ ሱዳንን ሰላም ለማስከበር ስትጥር አልታየችም። ይሁንና በዚህ ወቅት ግብጽ የምስራቅ አፍሪካን የበላይነት ለመቀዳጀትና ኢትዮጵያ በክልሉ ላይ ያላትን አቅም ለማዳከም ከመጣር ባለፈ በኢትዮጵያ በተለያዩ አቅጣጫዎች ለመስፈርና ኢትዮጵያን ከበባ ውስጥ ለማስገባት በሚመስል መልኩ እየተንቀሳቀሰች መሆኗ ተስተውሏል። የብሊንከንና የግብፁ ውጭ ጉዳይ ሚኒስትር የጋራ መግለጫም ለዘመናት በምስራቅ አፍሪካ በጸረ ሽብር ዘመቻና የጎረቤት ሀገራትን ሰላም በማስከበር ላይ ግንባር ቀደም ሚናን ስትጫወት የኖረችውን ኢትዮጵያን ያላገናዘበ መሆኑ እየተገለጸ ነው። ግብጽ ከሰሞኑ በሶማሊያና ሶማሊያን ተደግፋ እያደረገችው ያለችው እንቅስቃሴ በኢትዮጵያ በኩል ቁጣን የቀሰቀሰ ሲሆን በአፍሪካ ቀንድ አለመረጋጋት የመፍጠርና የጣልቃ ገብነት አጀንዳን ታራምዳለች በሚል ተቃውሞ ገጥሟት እንደነበር ይታወሳል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንና የግብፁ አቻቸው ባድር አብደላቲ ባወጡት የጋራ መግለጫ ታዲያ የግብጽ ጦር ቀጣዩ መዳረሻውን ደቡብ ሱዳን ላይ እንደሚያደርግ ያትታል። ይሁንና በዚህ ጉዳይ ላይ ከደቡብ ሱዳን በኩል የተሰማ ነገር የለም። የሀገራቱ መግለጫ ከምስራቅ አፍሪካ ባሻገር ሁቲዎች በቀይ ባህር የባብኤል ማንዴብ መተላለፊያ የፈጠሩትን ቀውስ በማስተካከል አኳያ ግብጽ ሚና እንዳላትም ያስረዳል። ይህ መግለጫ ግብጽ በጸረ ሽብር ዘመቻና በሰላም ማስከበር ጉዳዮች ዋና የአሜሪካ አጋር እየሆነች መጥታለች የሚል ድምዳሜም እያሰጠ ነው። ብሊንከን ሰሞኑን ወደ ካይሮ ከማቅናታቸው በፊት የአሜሪካ ውጭ ጉዳይ መስሪያ ቤት ለግብጽ የ1.3 ቢሊዮን ዶላር ወታደራዊ ድጋፍ ለአንድ ዓመት መፍቀዱን ይፋ ማድረጉም ከዚሁ ጋር ተያይዞ እየተነሳ ያለ ጉዳይ ሆኗል።
ከዚሁ ዜና ጋር በተያያዘ አንቶኒ ብሊንከን በምስራቅ አፍሪካ ቀጠና ላይ እንደ ሰላም አስከባሪ መፍትሄ ግብፅን መጥቀሳቸው በተግባር ብዙ መስዋዕትነት የከፈለችው የኢትዮጵያን ሚና እንደ ማሳነስ አይቆጠርም ወይ በሚለው ጉዳይ ላይ ከጣቢያችን የፖለቲካና ዓለም አቀፍ ጉዳዮች ተንታኝ ዳንኤል መኮንን ጋር ቆይታ አድርገናል።
በአረቡ ዓለም በተለይም ደግሞ የመካከለኛው ምስራቅ ፖለቲካ ላይ የግብፅ እጅ በጣም እየሰፋ የመጣው ከካምፕ ዴቪድ ስምምነት በኋላ ነው። በተለይ ግብፅና እስራኤል መካከል የተደረሰውን ስምምነት ተከትሎ 1.3 ቢሊዮን ዶላር ባለፈው ሽልማት ተሰጥቷታል አይደለ? ከብዙ ችግሮች ውስጥ ሆና ያ ሁሉ ነገር የሚመጣው ከካምፕ ዴቪድ ስምምነት በኋላ ግብፅ ለአሜሪካ ወሳኝ አጋር ነች። በተለይም ደግሞ ከእስራኤል ጋር በተያያዘ ማለት ነው። ስለዚህ በዲፕሎማሲ ቅድምም እንዳልኩ የዲፕሎማቶች ወሬ አለ፣ ለተራው ሰው የማይገባ የዲፕሎማቶች ወሬ አለ። አሁን እኚህኑ የአሜሪካ ውጭ ጉዳይ ሚኒስተር የሆነች insignificant ወይም ደግሞ ትንሽ ሀገር ላይ ብትወስድ ለዓለም አቀፉ ማህበረሰብ የምትጫወቱት ሚና ከፍተኛ ነው እንትን ነው ምናምን ምናምን ይላሉ። ይሄ በዲፕሎማሲው ዓለም የተለመደ ነገር ነው። የአሜሪካኖቹ ኢትዮጵያ ለምስራቅ አፍሪካ ብቻ ሳይሆን ለአፍሪካ እየተጫወተች ያለችውን ሚና ከማንም በላይ ይረዱታል ብዬ አስባለሁ። ምክንያቱም በብዙ አሁንም ድረስ ስትመለከት ግብፅ በዓለም ላይ ከእስራኤል ቀጥሎ ከፍተኛ የሆነ የአሜሪካንን እርዳታና ድጋፍ የምታገኝ ሀገር ነች። ነገር ግን አሁንም ከዛው ባልተናነሰ መልኩ ኢትዮጵያም ለአሜሪካኖቹ ተመሳሳይ ነገር ነው ያላት። በተለይም አሸባሪነትን በመዋጋት፣ ምስራቅ አፍሪካ ሰላምን በማስጠበቅ፣ አፍሪካ ላይ በምትጫወተው ሚና ኢትዮጵያ ትልቅ እንትን ያላትና ዲፕሎማቶቹ የተለመደ ወሬያቸውን ሲያወሩ ያ ማለት ለኢትዮጵያ መልእክት ያስተላልፋል ማለት አይደለም። ግብፅ ትልቅ role ትጫወታለች ማለት ኢትዮጵያ አገልግሎቱ አብቅቷል ማለት አይደለም። ያ ነገር የዲፕሎማቶች ቋንቋ ነው። So በቀጣይ የምንመለከተው ነገር ምንድን ነው? የኢትዮጵያ ምን ትሰራለች የሚለው ነገር አሁንም በተለይ ግብጾቹ እያደረጉ ያሉት አፍሪካ ቀንድ ላይ እየሆነ ያለው ነገር እርስ በርስ አይደለ እንትኑ ያለው ጸቡ፣ ጥላቻው ምናምኑ ያለው። So ኢትዮጵያ በፖሊሲዋ በተለይ በ2002 የወጣው ፖሊሲም እንደሚያሳየው አሁንም የዚህኛው መንግስት እየደጋገመ እንደሚነግረው ጎረቤት መር ነው የኢትዮጵያ የውጭ ፖሊሲ ማለት ነው። ስለዚህ ኢትዮጵያ አሁን እያደረገች እንዳለችው ከውጭ ሀገራት ጋር በተለይ ደግሞ አሁን ዙሪያችን እንዳለ በግጭት እንትን ያለ ነው። ሱዳንን፣ ደቡብ ሱዳንን፣ ኤርትራንን ምናልባት relatively ከኬንያ በስተቀር ሁሉም ሀገር እዚህ ዙሪያ ያለው በነውጥ ውስጥ፣ በችግር ውስጥ፣ በፈተና ውስጥ ያለ ነውና ኢትዮጵያ እነዛን ፈተናዎች የምትወጣበት የውጭ ፖሊሲ ያስፈልጋታል፣ ስትራቴጂ ያስፈልጋታል። እና ከጎረቤት ሀገራት ጋር እስከ እንትን ድረስ እኮ ሊሄድ ይችላል። እስከ ዲሞክራቲክ ኮንጎ እኮ ሊሄድ ይችላል። እስከ ሩዋንዳ፣ ዩጋንዳ፣ ኢጋድ ውስጥ ስትገባ የኢትዮጵያ ድምፅ ከፍተኛ ነው። ኢጋድን ደግሞ ስለ ምስራቅ አፍሪካ ወይ ደግሞ ስለ ኮንጎ ምናምን ማውራት አትችልም። እና የኢትዮጵያ ድምፅ ከፍተኛ ነው። የኢትዮጵያ ያላት potential ከፍተኛ ነው። ስለዚህ ኢትዮጵያ ማድረግ የሚጠበቅባት ግብፅንም ሆነ ሌሎች ተገዳዳሪ ኃይሎችን ለማሸነፍና በአፍሪካም በምስራቅ አፍሪካም እንዲሁም በዓለም ድምጿን ከፍ አድርጋ ታላቅ ሀገር ለመሆን አንድ ጎረቤቶቿ ጋር ያላትን ግንኙነት ከዚህ በፊት በተሻለ መልኩ ማየትና በዛ መልኩ መንቀሳቀስ አለባት። ከዚህ በፊት ደጋግመን እንደምንለው ውስጣዊ ሰላም ላይ መሰራት አለበት።
እንግዲህ ዳኒ እንዳልከው ነው፣ ውስጣዊ ሰላማችን ላይ በሚገባ መስራት ይጠበቅብናል። ሀገራዊ አንድነት በጣም ወሳኝ ስለሚሆን፣ በተረፈ በደቡብ ሱዳን በቅርብ ጊዜ ውስጥ በእርስ በርስ ጦርነት ስትታመስ ጣቷን እንኳን ያልሰነዘረችው ግብጽ በዚህ መልኩ የምስራቅ አፍሪካ ሰላም አሳስቧት መምጣቷ ትንሹ ዥንብር የሚፈጥር ነው። ለማንኛውም ለማብራሪያው ከልብ አመሰግናለሁ።
እኔም አመሰግናለሁ።
በፓኪስታን የኢትዮጵያ አምባሳደርን ጨምሮ ሌሎች የ12 ሀገራት ዲፕሎማቶች ላይ የቦምብ ጥቃት ተፈጸመ። የኢትዮጵያ የውጭ ጉዳይ ሚኒስትር በዲፕሎማቶቹ ላይ ያነጣጠረውን የሽብር ጥቃት እንደሚያወግዝ ባወጣው መግለጫ አስታውቋል። ኤደን ገብረ እግዚአብሔር ተጨማሪ አላት።
በፓኪስታን የኢትዮጵያ አምባሳደርን ጨምሮ ሌሎች ዲፕሎማቶች ጉብኝት ላይ በነበሩበት ወቅት በተፈጸመ የቦምብ ጥቃት አንድ የፖሊስ መኮንን መሞቱንና አራት ሰዎች ደግሞ መቁሰላቸው ተነግሯል። ዲፕሎማቶቹ አፍጋኒስታንን በሚያዋስነው በኬበር ፓክቱንኳ ግዛት በሚገኝ የቱሪስት ስፍራ እየተጓዙ እያለ መንገድ ዳር በተጠመደ ቦምብ አማካኝነት ጥቃቱ መፈጸሙ ተነግሯል። የስዋት ግዛት ፖሊስ ኃላፊ ዛሂዱላህ ካን ዲፕሎማቶቹን እየመራ ሲሄድ የነበረው የደህንነት ቡድን ነው መንገድ ዳር በተቀበረ ቦምብ የተመታው ሲሉ ተናግረዋል። ኃላፊው በቦምብ አንድ ፖሊስ ሕይወቱ ሲያልፍ ሌሎች አራት ፖሊሶች ደግሞ ቆስለዋል ብለዋል። በጉብኝቱ ላይ የነበሩት በፓኪስታን የኢትዮጵያ አምባሳደር ጀማል በከርን ጨምሮ የኢንዶኔዥያ፣ የፖርቹጋል፣ የካዛኪስታን፣ የቦስኒያና ሄርዞጎቪና፣ ዚምባብዌ፣ ሩዋንዳ፣ ቱርክሜኒስታን፣ ቪየትናም፣ ኢራን፣ ሩሲያና ታጂኪስታን አምባሳደሮችና ዲፕሎማቶች ናቸው። ሁሉም ዲፕሎማቶች በጥቃቱ ምንም አይነት አደጋ እንዳልደረሰባቸውና ወደ ዋና ከተማዋ ኢስላማባድ በሰላም እንደተመለሱ የአገሪቱ ፖሊስ አስታውቋል። ለጥቃቱ እስካሁን ኃላፊነት የወሰደ አካል የለም ተብሏል። የኢትዮጵያ የውጭ ጉዳይ ሚኒስቴር ጥቃቱን አስመልክቶ ባወጣው መግለጫ በፓኪስታን ኪቤር ፓክቱንኳ ግዛት የደረሰው የሽብር ጥቃትን አውግዟል። አክሎም በቦምብ ጥቃቱ ምክንያት ለተገደለው የፖሊስ መኮንን ቤተሰቦች መጽናናትን ተመኝቷል። የፓኪስታን ጠቅላይ ሚኒስትር ሻህባዝ ሻሪፍ እና ፕሬዚዳንት አሲፍ አሊ ዛርዳሪ በበኩላቸው ጥቃቱን በማውገዝ በጥቃቱ ሕይወቱ ላለፈው የፖሊስ አባል ሀዘናቸውን ገልጸዋል። የፓኪስታን ጸረ አሸባሪ ኃይሎች በስዊት ሸለቆ ውስጥ ጠንካራ ይዞታ አላቸው። ይህም ለረጅም ጊዜ የእስላማዊ ታጣቂ አማጺዎች መፈንጫ መሆኑ ይነገራል። ታጣቂዎቹ ከ2022 መገባደጃ ጀምሮ ከመንግስት ጋር የተኩስ ልውውጥ ስምምነትን ካፈረሱ በኋላ ጥቃታቸውን አጠናክረዋል። እንደ አውሮፓውያን አቆጣጠር በ2012 እስላማዊ ታጣቂዎቹ የኖቤል የሰላም ተሸላሚ የሆነችውን ማላላ ዩሳፍዛይን ተኩሰው አቁስለዋል። የቦምብ ጥቃቱን ተከትሎ ወታደሮችና ፖሊሶች አካባቢውን ከበው የፍተሻ ዘመቻ መጀመራቸውን የጸጥታ ከፍተኛ ባለስልጣን ለሮይተርስ የገለጹ ሲሆን አካባቢው የሰዓት እላፊ ገደብ ተጥሎበታል።
ኤለን መስክ በ2027 የዓለማችን የመጀመሪያው ትሪሊየነር ይሆናል ተባለ። የ53 ዓመቱ ቢሊዮነር የሀብት መጠኑ በ110% እያደገ መሆኑን አዲስ ጥናት አመላክቷል። ቃል ኪዳን ጥናት ተጨማሪ አለው።
Musk is now worth $182.9 billion.
የተወለደው ደቡብ አፍሪካ ፕሪቶሪያ ውስጥ ነው። እንደ ጎርጎሮሳውያኑ አቆጣጠር በሰኔ 28 1971 ሶስት ልጆችን ላፈሩት ወላጆቹ የመጀመሪያ ልጅ ነበር። እናቱ ማዬ መስክ ካናዳዊት ሞዴል የነበረች ሲሆን አባቱ ኤሮል መስክ ደግሞ ሀብታም ደቡብ አፍሪካዊ መሐንዲስና ፓይለት ነበር። ቱጃሩ ኤለን መስክ በዓለም ታሪክ ታይቶም ተሰምቶም በማይታወቅ ሁኔታ በአንድ ዓመት ብቻ 11 ቢሊዮን ዶላር ግብር ከፍሏል። ስፔስ ኤክስ የተባለውን በጠፈር ሳይንስና ጉዞ ላይ አተኩሮ እየሰራ ያለውን ተቋም በመጀመሪያ ስመሰርተው ዋናው ግቤ ወደ ማርስ የሚደረገውን የጉዞ ወጪ በመቀነስ ማርስን ቅኝ እንድንገዛት አስቤ ነውም ይላል። አንጡራ ሀብቱ የሚዳሰስም የማይዳሰስም ተጨምሮ 250 ቢሊዮን ዶላር ደርሶለታል።
Startup company centered on creating devices that can be implanted in the human brain.
ለዓመታት ቁጥር አንድ የነበረውን የአማዞኑን ጄፍ ቤዞስ በብዙ ቢሊዮኖች ነው ጥሎት የበረረው። የኤለን መስክ ሀብት ታዲያ በአብዛኛው የቴስላ የአክሲዮን ድርሻ ባልተጠበቀ ሁኔታ መመንደጉን ተከትሎ የመጣ ነው። እሱ የቴስላ ኩባንያን 13% ድርሻ ይዟል። ኢንፎርማ ኮኔክት አካዳሚ የተሰኘ ተቋም ይፋ እንዳደረገው የ53 ዓመቱ ቢሊዮነር የሀብት እድገት ከ3 ዓመት በኋላ የዓለማችን ቀዳሚው ትሪሊየነር መሆን የሚያስችለው ነው። ተቋሙ የኤለን መስክ ሀብት በየዓመቱ በአማካይ በ110% እየጨመረ እንደሚገኝ ነው ያስታወቀው። የኤለን መስክ የኤሌክትሪክ ተሽከርካሪ አምራች ቴስላ የገበያ ዋጋ ኮካኮላ፣ ባንክ ኦፍ አሜሪካና ቦይንግ አንድ ላይ ተደምረው ከሚኖራቸው የገበያ ዋጋ እንደሚበልጥ አመልክቷል።
Its system is capable of lane control with autonomous steering.
የቴስላ ዋጋ በየዓመቱ በአማካይ በ173% መጨመሩ ኩባንያው ብቻ በቀጣዩ ዓመት ከ1 ትሪሊዮን ዶላር በላይ ዋጋ እንደሚኖረው ተገምቷል። በፎርብስ ዕለታዊ የቢሊዮነሮች ዝርዝር በ250 ቢሊዮን ዶላር የዓለማችን ቁጥር አንድ ሆኖ የተቀመጠው ኤለን መስክ ትዊተርን በ44 ቢሊዮን ዶላር ከገዛ በኋላ የሚሰጣቸው አወዛጋቢ አስተያየቶች ገቢውን ሲጎዱ ታይተዋል። በተለይ በአይሁዳውያን ላይ የሰጠው አስተያየት የቢሊዮነሩን ደረጃ ዝቅ አድርጎት እንደነበር ይታወሳል። በአንጻሩ ኤለን መስክ ለ2024ቱ ፕሬዝዳንታዊ ምርጫ ለሪፐብሊካኖቹ እጩ ዶናልድ ትራምፕ ይሁንታ ሰጥቶ በቀጥታ ቃለ ምልልስ ማድረጉ ትራምፕ ዳግም ከተመረጡ ይበልጡን በሀብት ላይ ሀብት እንዲደርብ ያደርገዋል ተብሎ ይጠበቃል። ኢንፎርማ ኮኔክት አካዳሚ ከኤለን መስክ ቀጥሎ የትሪሊየነሮች ዝርዝር ውስጥ ይገባሉ ተብለው የሚጠበቁት የኮምፒውተር ቺፕስ አምራቹ ኒቪዲያ መስራችና ዋና ስራ አስፈጻሚ ጀንሰን ሁዋንግ ናቸው ብሏል። በተጨማሪም በ80 ቢሊዮን ዶላር በፎርብስ የቢሊዮነሮች ደረጃ 17ኛ ላይ የተቀመጡት ህንዳዊው ጋውታም አዳኒ በ2028 ትሪሊየነር ይሆናሉ ተብሎ የተገመቱ ሌላኛው የዓለማችን ቱጃር ናቸው።
Point to stock manipulation claims and other controversies.
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን ደግሞ የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን።
ግብጽ በደቡብ ሱዳን ጦሬን አሰማራለሁ ማለቷ ኢትዮጵያን በግማሽ ቀለበት የመክበቢያ መንገድ መሆኑ እየተነገረ ነው። ከቆይታ በኋላ በቀድሞ የኢትዮጵያ ፕሬዝደንት ኮሎኔል መንግስቱ ኃይለማርያም የግል ሕይወት ላይ ያጠነጠነውና በርካታ አዳዲስ መረጃዎችን በውስጡ ያካተተው መጽሐፍ ተመርቋል። ይጠብቁን። የሪል ስቴት ዘርፍ በርካታ ፈተናዎች እንዳሉበት ተገለጸ። ይህ የተባለው ሂልቦተም ፕሮፐርቲ ዘመናዊ የመኖሪያ ቤት ገንብቶ ባስመረቀበት ወቅት ነው። ብዙነህ እንዳለ ዝርዝሩን አዘጋጅቶታል።
ሂልቦተም ፕሮፐርቲስ በአያት አደባባይ ፊት ለፊት የሚገኘውንና በዘመናዊ መልኩ የተገነባ ቅንጡ ባለ 12 ፎቅ ባለ 3 መኝታ መኖሪያ ቤቶች ግንባታን አጠናቆ አስመርቋል። የመኖሪያ አፓርትመንቱ በግቢ ውስጥ gym፣ spa፣ የመዋኛ ገንዳ፣ የቴኒስ ሜዳ፣ በቂ የመኪና ማቆሚያ እንዲሁም ዘመናዊ አሳንሰርን ከመጠባበቂያ ጄኔሬተር ጋር ያሟላ እንደሆነ ተነግሯል። የሪል ስቴት ዘርፍ በርካታ ማነቆዎች እንዳሉበት ይነገራል። በተለይም ከግብዓት አቅርቦት ማነስ አንጻር እንዲሁም በየጊዜው ከሚለዋወጥ የዋጋ ጭማሪ አንጻር ችግሩን ከፍ ያደርገዋል። የሂልቦተም ሪል ስቴት ዋና ስራ አስኪያጅ አቶ ዳግማዊ ታደሰ ከአርትስ ጋር ባደረጉት ቆይታ ወደ ሪል ስቴት ዘርፉ የገባነው የፍላጎቱን መጨመርና የአቅርቦቱን ማነስ አይተን ቢሆንም ዘርፉ ግን ከፍተኛ የሆነ ፈተና ያለበት ነው። ፈተናውን ለማለፍ ሰርተናል ይላሉ።
የሪል ስቴት ኢንዱስትሪ በጣም በጣም ብዙ challenge ኦች አሉት። ከአቅርቦት ጋር በተያያዘ በተለይ ሲሚንቶ ላይ በጣም በተደጋጋሚ የምንቸገርበት ጉዳይ ነበር። ብረትም obviously ከዋጋ inflation ጋር በተያያዘ ነው። ሳናስበው ዋጋ double አድርጎ ይጠብቀናል። በተጨማሪ ደግሞ የውጭ ምንዛሬ ለ finishing material ኦች በጣም የምንቸገርበት የነበረ ነው። ነገር ግን እኛ እንደ ድርጅት እነዛን challenge ኦች ለማለፍ የቻልነው በተቻለ መጠን የሸጥነውን advance ገንዘብ ተጠቅመን በ bulk የመግዛትና store የማድረግ ነው። So as ግንባታ ላይ ምንም እንዳንቸገር ነው።
በአሁኑ ወቅት የግንባታ ጥበብ በከፍተኛ ሁኔታ እያደገ መምጣቱን የሚናገሩት የ technical ዳይሬክተር የሆኑት አቶ ለማ ሞገስ ሂልቦተም በግንባታ ወቅት አዳዲስ ዘዴዎችን በመጠቀም በዘመናዊ መንገድ ቤቶቹን ለመገንባት መቻሉን ይገልጻሉ። ትልቅ ችግር የነበረው የዋጋ መለዋወጥ መሆኑንም እሳቸው ያምኑበታል።
ያለው የ material ውጣ ውረዱና ዋጋው በየጊዜው መለዋወጡ ያ ትልቅ ችግር ነበረ። እኛ ስንጀምር ወር ባልሞላ ውስጥ ነው የብረትና የሲሚንቶ ዋጋ የጨመረው። ያን ጊዜ እኛ አቅራቢ ስለነበር ራሳችን ምንም ኮንትራክተሩ ችግር ሳይፈጥርበት ስራውን መስራት ችሏል። አለበለዛ ከኮንትራክተሩ ጋር ያጣላል፣ ያጨቃጭቃል፣ አያዋጣኝም ይላል። ብዙ ችግር ውስጥ እንወድቅ ነበር እና ያን ማድረጋችን ያለውን የገበያ ሁኔታ ለማሻሻል ረድቶናል ማለት ነው። የኮንትራክተሩንም ያለውን burden ቀንሰንለታል።
ሂልቦተም ተጨማሪ ሁለተኛ ብሎክ አፓርትመንት በዚሁ ግቢ ውስጥ በመገንባትና በመሸጥ ላይ ሲገኝ በተጨማሪም በአይነቱ ለየት ያለና እጅግ ዘመናዊ አፓርትመንት በመሃል ካሳንቺስ አዲስ ግንባታ ለመጀመር ዝግጅት መጠናቀቁም ተገልጿል። ዋና ስራ አስፈጻሚው እንደሚሉት በሪል ስቴት ዘርፍ ከተለመደው አሰራር በተለየ መልኩ ከደንበኞቻችን ጋር ከተስማማንበት ዓመት በፊት ሰርተን አጠናቀን እያስረከብን ነው ብለዋል።
3 ዓመት ብለን ነው ስንዋዋል፣ አሁን 2 ዓመት ከ8 ወር ነው። ስለዚህ በተቻለ መጠን የኔም ዓላማ የነበረው የተለመደው ያው late አቅርቦት ነው። እኛ ደግሞ በተገላቢጦሽ በጣም ቀድመን ለማቅረብ ስለሆነ እንግዲህ ለቤት ገዢዎቻችን እንኳን ደስ ያላችሁ እላለሁ።
ሂልቦተም ፕሮፐርቲስ ከሪል ስቴት በተጨማሪ በመዝናኛ ማዕከልነቱ ለ17 ዓመታት ህብረተሰቡን በማገልገል የሚታወቅ ነው።
አሁን ደግሞ በጣቢያችን ከሚተላለፉ መሰናዶዎች የአንዱን ቅንጭብ ተከታትለን እንመለስ።
አሁንም የት እንደተሰረቅሽ እያሰብሽ ነው።
ሌላ ምን ሊሆን ይችላል?
ከዛ ስልክ የገላገለሽን ፈጣሪ ቀና ብለሽ ልታመሰግኝ ይገባል።
ምንድን ነው ያመጣችሁልኝ?
ያዘዝከውን ነው።
ምን ቀሚስ ነው እንዲ ያዘዝኩት እኔ?
ስንት ያስግቢ?
አሁን ከ5,000 ብር ላይ ምን ፈርቅ እያዘ?
ስልኬን እንደተሰረቅኩ ስነግረው የማይሰራ ስልክ አምጥቶ ሸጠልኝ።
Flight mode ሳታርፊ ነው touch ስልክ አልያዝኩ ምናምን ብለሽ እየየ የምትይው።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ በጣቢያችን ከሚተላለፉ ተከታታይ ድራማዎች ውስጥ አንዱ የሆነው ድብብቆሽ የተሰኘው ተከታታይ ሲትኮም የቴሌቪዥን ድራማ ነው። ዘወትር እሁድ ከምሽቱ 1 ሰዓት ላይ በአርትስ ቴሌቪዥን እንዲሁም በአርትስ ቲቪ ወርልድ ዩቲዩብ ቻናል እንድትከታተሉ ጋበዝናችሁ። ወደ ቀጣዩ ዜናችን እናልፋለን። ወደ ሀገር ውስጥ የሚገቡ እቃዎች ላይ ከተጣለው የማህበራዊ ልማት ቀረጥ ነጻ የሚሆኑ እቃዎችን የሚመለከት መመሪያ ወጣ። በመመሪያው ላይ ለእርዳታ ከውጭ ሀገር የሚላኩ እቃዎች የማህበራዊ ልማት ቀረጥ የተጣለበትን ዓላማ ለማሳካት የሚያግዙ በመሆናቸው ከቀረጥ ነጻ እንዲሆኑ መደረጋቸው ተገልጿል። ተጨማሪ አለን።
የሚኒስቴሮች ምክር ቤት ሐምሌ 30 ቀን 2014 ዓ.ም ወደ ሀገር ውስጥ በሚገቡ እቃዎች ላይ የማህበራዊ ልማት ቀረጥ ለማስከፈል የወጣ ደንብ አጽድቆ ስራ ላይ እንዲውል ማድረጉ ይታወሳል። ይህም የማህበራዊ ልማት ቀረጥ መንግስት የማህበራዊ አገልግሎት መስጫ ተቋማትን በማስፋፋት፣ በመጠገንና በማሻሻል የህብረተሰቡን ተጠቃሚነት ለማሳደግ በሚል ያወጣው መመሪያ መሆኑም ተገልጾ ነበር። ይሁንና ከሰሞኑ የገንዘብ ሚኒስቴር ወደ ሀገር ውስጥ በሚገቡ እቃዎች ላይ ከተጣለው ማህበራዊ ልማት ቀረጥ ነጻ የሚሆኑ እቃዎችን የሚወስን አዲስ መመሪያ ማውጣቱን አስታውቋል። 1023/2017 የተሰኘው ይህ አዲስ መመሪያ ለህብረተሰቡ በነጻ አገልግሎት የሚሰጡ የትምህርትና የጤና አገልግሎቶችን ለማስፋፋት እንዲሁም በሰው ሰራሽና በተፈጥሮ አደጋ ምክንያት ችግር ላይ የሚገኙ ወገኖችን ለመርዳት ከውጭ ሀገር በእርዳታ የሚላኩ እቃዎች የማህበራዊ ልማት ቀረጥ የተጣለበትን ዓላማ ለማሳካት የሚያግዙ በመሆኑ ከቀረጥ ነጻ እንዲሆኑ መደረጉ የተገለጸበት ሆኗል። በዚሁ መመሪያ ላይም በመንግስት ባለቤትነት ስር ያሉ ወይንም ለህብረተሰቡ ነጻ አገልግሎት የሚሰጡ እንደ ትምህርት፣ ጤና ተቋማት፣ የህጻናት፣ የሴቶች፣ አረጋውያንና የአእምሮ ህመምተኞች እንዲሁም የአካል ጉዳተኞች መርጃ ድርጅቶች የሚውሉ ከውጭ ሀገር በእርዳታ የሚላኩ እቃዎች ከቀረጡ ነጻ መሆናቸው ተገልጿል። በተመሳሳይ በሰው ሰራሽና በተፈጥሮ አደጋ ጉዳት ለደረሰባቸው ወገኖች የአስቸኳይ ጊዜ እርዳታ ለሚሰጡ ድርጅቶች የሚላኩ እቃዎች እንዲሁም ኢትዮጵያ በፈረመችው ዓለም አቀፍ ስምምነቶች ከቀረጥና ከታክስ ነጻ ሆነው ወደ ሀገር እንዲገቡ የተፈቀዱ እቃዎችም ከቀረጡ ነጻ ሆነዋል። በተጨማሪም የሀገር መከላከያ ሚኒስቴር፣ የፌዴራልና የክልል ፖሊስ ተቋማት፣ የብሔራዊ መረጃና ደህንነት አገልግሎትና ኢሚግሬሽን መረብ ደህንነት አስተዳደር በሕግ በተፈቀደው መሰረት ወደ ሀገር የሚያስገቧቸው የመከላከያና የሕዝብ ደህንነት መሳሪያዎች እንዲሁም በብሔራዊ ባንክ ወደ ሀገር የሚገቡ ሳንቲሞችና የገንዘብ ኖቶችም ተካታች ሆነዋል። በሌላ በኩል መመሪያው ከ8 መቀመጫ በታች ያላቸው አውቶሞቢሎችና መለዋወጫቸው፣ ባለ አንድ ወይንም ባለ ሁለት ጋቢና ፒክአፕ ተሽከርካሪዎች እንዲሁም ለቢሮ አገልግሎት የሚውሉ እቃዎች ላይ ቀረጡ ቀጣይነት እንደሚኖረው አመላክቷል። ተፈጻሚነቱንም አስመልክቶ እቃዎቹ ከማህበራዊ ልማት ቀረጥ ነጻ የሚሆኑ በእርዳታ የሚገኙ መሆናቸውን የሚያረጋግጥ የእርዳታ ምስክር ወረቀት መቅረብ ከቻለ፣ የእቃዎቹን ዝርዝርና ዋጋ የሚያሳይ ኢንቮይስ ካለው እንዲሁም የእቃዎቹን አጠቃቀም ለገንዘብ ሚኒስቴርና ለጉምሩክ ኮሚሽን ሪፖርት የሚያቀርብ መሆኑን በሚያረጋግጥ አግባብ ባለው የመንግስት መስሪያ ቤት የተጻፈ የድጋፍ ደብዳቤ ሲኖረው መሆኑም ተጠቁሟል።
በቀድሞ የኢትዮጵያ ፕሬዝደንት ኮሎኔል መንግስቱ ኃይለማርያም የግል ሕይወት ላይ ያጠነጠነውና በርካታ አዳዲስ መረጃዎችን በውስጡ ያካተተው መንግስቱ ኃይለማርያም የስደተኛው መሪ ትረካዎች መጽሐፍ ተመርቋል። በመድረኩ ላይም በርካታ የኪነ ጥበብና ንባብ አፍቃሪያን ታድመውበታል። ዝርዝር አለን።
ይታገሱዬ፣ እንኳንም በትንሹም ቢሆን አሻራዬ አረፈብህ፣ ኮርቼብሃለሁ።
ይህ ባሳደገችው ልጇ ኩራት የተሰማት እናት ንግግር ነው። ሀገራቸውን ከጠበቁ ጀግና አባት የተወለደው ደራሲ ይታገሱ ጌትነት የቀድሞ ፕሬዝደንት ኮሎኔል መንግስቱ ኃይለማርያም ባቋቋሙት የሕፃናት አምባ አድጎ መንግስቱ ኃይለማርያም የስደተኛው መሪ ትረካዎች ሲል የሰየመውንና በበርካታ አዳዲስ መረጃዎች የታጨቀው መጽሐፉን አስመርቋል። ገና ለገበያ ከቀረበ ወር እንኳን ያልሞላው መጽሐፉ ኮሎኔል መንግስቱ በብዙዎች ዘንድ ሳይናገሩ አገር ጥለው ኮበለሉ እየተባለ ስለሚነገርባቸው ሐሜት ተናግሬና ጓዶቼን በሙሉ ተሰናብቼ ነው ከሀገር የወጣሁት ብለው ያመኑበት፣ ላለፉት 17 ዓመታት የልብ ንቅለ ተከላ ተደርጎላቸው በሌላ ሰው ልብ እስካሁን ጤነኛ ሆነው እየኖሩ ስለመሆኑ የገለጹበትና የኢትዮጵያ የታላቁ የህዳሴ ግድብ ግንባታን በስልጣን ዘመናቸው ለማስጀመር አስበው ጠንካራ ሀገረ መንግስት ሳይኖረንና አንድነታችን ሳይጠነክር ግድቡን ለመገንባት መሞከር በገዛ እጃችን ጠላት ማፍራት ነው ብለው እንደተዉት ለጸሐፊው ይታገሱ ጌትነት ያወጉበት በርካታ ያልተሰሙ አዳዲስ መረጃዎች የሞሉት መጽሐፉ በደማቅ ስነ ስርዓት ተመርቋል። ይህንን መጽሐፍ ለማዘጋጀት ኮሎኔል መንግስቱን ማግኘት የነበረበት ይታገሱ ጌትነት ወደ ሐራሬ ለመጓዝ መንገድ ሲያፈላልግ የቀድሞውን ፕሬዝደንት ታናሽ ወንድም ኮሎኔል ጥላሁን ኃይለማርያምን አግኝቶ እንዲያገናኙት ይጠይቃቸዋል። ይህንን አጋጣሚ ኮሎኔል ጥላሁን ኃይለማርያም እንዲህ ሲሉ ይገልጹታል።
አባትና ልጅን ማገናኘት ምን ቀላል ነው አይደለም? አባትና ልጅ ማገናኘት ምንም ክፋት የለውም።
ስለዚህ እቺ ነገር ደግሞ ወዲያውኑ ነው ደውዬ ሁኔታውን አመቻችቼ እሱም አጠገብ ያስገብቼ በስልክ ያገናኘሁት። እውነትም ያው እሱ ብዙ ጊዜ የምሰማው የህፃናት አምባ ልጆችና በተለይ ደግሞ የኩባ ልጆችን እንደ ልጁ ነው የሚቆጥራቸው። ስለዚህ ደስ አለኝ። ምክንያቱም አባት ከልጅ ማገናኘት በጣም ትልቅ ነገር ነው እና በዚህ ሁኔታ ነው ነገሩ የተጀመረው።
በዚህ አይነት መልኩ ከቀድሞ ፕሬዝደንት ኮሎኔል መንግስቱ ኃይለማርያም ጋር በዚምባብዌ ሐራሬ ተገናኝቶ ለ8 ቀናት በቤታቸው ቆይቶና ወደ 8 ካሴት የፈጀ ቃለ መጠይቅ አድርጎ ያዘጋጀው መጽሐፍ ሁለት ዋነኛ ዓላማዎችን መሰረት አድርጎ ስለመዘጋጀቱም ይጠቅሳል። ቀዳሚው ዓላማ የፕሬዝደንቱን ሰዋዊ ገጽ ለአንባቢያን ማድረስ እንደሆነም ይናገራል።
የዚህ መጽሐፍ አብይ ግቡ ሁለት ነው። አንደኛው መሪዎች ሰዎች መሆናቸውን ማሳየት ነው። ሰዎች ሲሆኑ እንደኛ ቅርብ አድርገን ማንኛውንም ነገር እንድንረዳ እድል ይሰጠናል። እኛም ያስከፋን ያስከፋቸዋል፣ እኛም የምናስበውን ያስባሉ፣ እኛም aspire የምንፈልገውን ነገር መድረስ የምንፈልገውን ነገር ይሞክራሉ፣ ይሳሳታሉ፣ ያሳካሉ። የስኬታቸው ምስክር እኔ ያለው እዚህ ጋር የህፃናት አምባ ልጆች አሉ። የስራቸው እንከንም ደግሞ ካለ ደግሞ በህዝብ ውስጥ የሚነቀስና ለነገ የምንማርበት ነገር ይሆናል ብዬ አስባለሁ።
መጽሐፉ በአተራረክ ፍሰቱ ላይ ከአውጫጭኝ አጠያየቅ ይልቅ የባለ ታሪኩን ሀሳብ በማድመጥ ሀሳባቸውን በቀጥታ ያስቀመጠበትን መንገድ ሲያስረዳም እንደ ሀገር ያለብን ትልቁ ድክመት ማዳመጥ አለመቻላችን ነው፣ ለመደማመጥ በቅድሚያ ማዳመጥ ያስፈልጋል ይላል።
ምራቁን እንደዋጠ ሰው ይሄ ሀገር ያስፈልገዋል ብዬ የማስበው መደማመጥ አይደለም፣ ማድመጥ ነው መጀመሪያ የሚያስፈልገው። ሳናዳምጥ መደማመጥ ሊፈጠር አይችልም። ስለዚህ የሌሎችን እውነት ለማዳመጥ ጆሮአችንን መክፈት ያስፈልገናል ብዬ አስባለሁ። ስለዚህ የሰጠሁት መጽሐፍ ውስጥ እንከን የለውም ወይም ደግሞ bias ሆኜ ይሄ ነው ያ ነው ማለት ያልፈለግኩበት ምክንያት፣ ማድመጥ የፈለግኩበት ምክንያት ማድመጥን መጀመሪያ መለማመድ አለብን ብዬ ከማመን የተነሳ ነው።
በሁለገቧ የጥበብ ሰው ዓለምፀሐይ ወዳጆ የተደረሰውና በርካቶችን በየጦር ግንባርና ልዩ ልዩ ቦታዎች እንባ ሲያራጭ የኖረው አንቺ ማማ ኢትዮጵያ የተሰኘው ህብረ ዝማሬ ዳግም በወጣቶች ተዘጋጅቶ ለመድረክ ሲቀርብም ራሷን የመዝሙሩን ደራሲ ዓለምፀሐይ ወዳጆንና በመርሃ ግብሩ ላይ የተገኙ ታዳሚዎችን ዳግም በእንባ አራጭቷል። በርካታ ስመጥር ግለሰቦች በተገኙበት በድምቀት የተመረቀው መንግስቱ ኃይለማርያም የስደተኛው መሪ ትረካዎች መጽሐፍ በመላው አገሪቱ በሚገኙ መጽሐፍት መደብሮችና ለውጭ ሀገር አንባቢያንም አማዞን ላይ እየተሸጠ እንደሚገኝ በመድረኩ ተጠቅሷል። ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌያለሁ። ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።